ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። ለ65,564 የቀድሞ ታጣቂዎች ወደ 6 ቢሊዮን ብር ገደማ መከፈሉን የተሃድሶ ኮሚሽን አስታውቋል። የትግራይ ነጻነት ፓርቲ ጀነራል ጻድቃን ገብረትንሳኤ አቋቋምኩት ያሉትን ጥምረት እንደማያውቀው በድጋሚ አስታውቋል። የሌሎችን አንመኝም የራሳችን የሆነንም አሳልፈን አንሰጥም ሲሉ የኤርትራው ባለስልጣን ገልጸዋል። ሌሎችንም ይዘናል። አብራችሁን ቆዩ።
ጄኔቫ አዲስ Tour and Travel በ tour ና travel የሚተማመኑበት ድርጅት። የሀገር ውስጥም ሆነ በተለያየ አየር መንገዶች የዓለም አቀፍ በረራ ትኬቶችን በጥሩ ዋጋ ከኛ ያገኛሉ። ጄኔቫ አዲስ Tour and Travel ከመላው ዓለም ወደ ዱባይ ለስብሰባ፣ ለመዝናናት፣ ለንግድ ለሚሄዱ ተጓዥ ደንበኞቻችን በዱባይ ከተማ 11 ደረጃቸውን የጠበቁ ቅርንጫፎች ያሉትና በልዩ መስተንግዶ የሚታወቀው ሮቭ ሆቴል ሲያርፉ ከሆቴሉ ጋር ባለን ስምምነት የ10% ቅናሽ አመቻችተንልዎታል። ይህ ብቻ አይደለም። ከ10 ሰው በላይ ሆነው በድርጅት ወይም በ group ለሚሄዱ ተጓዦች የ15% ቅናሽ ተጠቃሚ ይሆናሉ። በሮቭ ሆቴል ቆይታው ለቤተሰብ የሚሆኑ የተለያዩ ደረጃቸውን የጠበቁ connected room ኦች ከ grand የቁርስ ቡፌ ጋር እንዲሁም የተሟላ ጂምና መዋኛ ገንዳ ከሚያስደስት መስተንግዶ ጋር ያገኛሉ። ጄኔቫ አዲስ Tour and Travel ን ለሀገር ውስጥም ሆነ ለዓለም አቀፍ በረራው ምርጫው የሚያደርጉት። አድራሻ አዲስ አበባ ደንበል City Center አዲሱ ህንፃ ውስጥ ሶስተኛ ፎቅ፣ ዱባይ ዴራ City Center Metro Station።
የአፍሪካ ልማት ባንክ ለአዲሱ የኢትዮጵያ አውሮፕላን ማረፊያ 500 ሚሊዮን ዶላር ድጋፍ ሊያደርግ ነው። የአፍሪካ ልማት ባንክ ግንባታው በፈረንጆቹ 2029 ሲጠናቀቅ የአፍሪካ ትልቁ የአውሮፕላን ማረፊያ እንደሚሆን የሚጠበቀው በቢሾፍቱ የሚገነባው አዲሱ የኢትዮጵያ አውሮፕላን ማረፊያ ግንባታ የሚውል 500 ሚሊዮን ዶላር ድጋፍ እንደሚያደርግ አስታውቋል። የኢትዮጵያ አየር መንገድ ለሪፖርተር በላከው መግለጫ እንዳስታወቀው ባንኩ ለከፍተኛ ለውጥና ቀጠናዊ ውህደት ትልቅ ፋይዳ ያለውን ፕሮጀክት በገንዘብ ለመደገፍ በባንኩ ቦርድ ከጸደቀ እስከ 500 ሚሊዮን ዶላር መድቧል ብሏል። የኢትዮጵያ አየር መንገድ ከአዲስ አበባ በስተደቡብ ምስራቅ 45 ኪሎ ሜትር ርቀት ላይ በምትገኘው በቢሾፍቱ ከተማ አቅራቢያ የሚገነባውን ባለ አራት ማኮብኮቢያ አውሮፕላን ማረፊያ ዲዛይን ስምምነት የተፈራረመ ሲሆን አየር መንገዱ ለ10 ቢሊዮን ዶላር ፕሮጀክቱ ከሚፈለገው ገንዘብ 20% የሚሆነውን እንደሚያቀርብና ቀሪው ደግሞ ከሌሎች አበዳሪዎች እንደሚገኝ አስታውቋል። በሁለት ምዕራፍ የሚገነባው ይኸው ግዙፍ አየር ማረፊያ የመጀመሪያው ዙር ግንባታ ሲጠናቀቅ በዓመት 60 ሚሊዮን መንገደኞችን የሚያስተናግድ ሲሆን በሙሉ አቅም ወደ ስራ ሲገባ ደግሞ ቁጥሩ ወደ 110 ሚሊዮን ከፍ እንደሚል የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው መግለጻቸው ይታወሳል። የትግራይ ነጻነት ፓርቲ ጀነራል ጻድቃን ገብረትንሳኤ አቋቋምኩት ያሉትን ጥምረት እንደማያውቀው በድጋሚ አስታወቀ። በትግራይ ክልል የሚንቀሳቀሰው ተቃዋሚው የትግራይ ነጻነት ፓርቲ የቀድሞው የጊዜያዊ አስተዳደሩ ምክትል ፕሬዝደንትና የዲሞክራታይዜሽን ዘርፍ ኃላፊ ሌተናል ጀነራል ጻድቃን ገብረትንሳኤ ከሶስት የትግራይ ተቃዋሚ ፓርቲዎች ጋር አቋቋምኩት ያሉትን የለውጥ ንቅናቄ እንደማያውቀውና አባልም እንዳልሆነ ባወጣው መግለጫ በድጋሚ አስታውቋል። ጀነራል ጻድቃን ህዝባዊ እምቢተኝነትን ማዕከል ያደረገና በትግራይ መሰረታዊ ለውጥ እንዲመጣ የሚታገል ንቅናቄ ከትግራይ ነጻነት ፓርቲ፣ ከባይቶና፣ ከአረና ትግራይና ከስምረት ፓርቲ ጋር መመስረታቸውን ያስታወቁት ባለፈው ሳምንት ነበር። ፓርቲው መግለጫውን በድጋሚ ለማውጣት የተገደደው ፖሊሲና ፕሮግራሙን እንደቀየረ ተደርጎ የተናፈሰው መረጃ ስር በመስደዱ እንደሆነ ጠቅሶ ከባይቶናና አረና ፓርቲዎቹ ጋር ከዚህ ቀደም ካቋቋመው የጋራ ጥምረት መውጣቱንም ነው የገለጸው። ፓርቲው ከጥምረቱ የወጣው ሁለቱ አጋር ፓርቲዎች ጀነራል ጻድቃን ያቋቋሙት ንቅናቄ ውስጥ በመግባታቸው እንደሆነ የገለጸ ሲሆን ጀነራል ጻድቃን የሚመሩት አዲስ ንቅናቄ ያለምንም ህጋዊ መሰረት የጊዜያዊ አስተዳደሩን ስልጣን በኃይል መንጠቅን ዓላማው ያደረገ ንቅናቄ ነው በማለትም አውግዟል። ክልሉ ከጦርነቱ በኋላም በውስጣዊና ውጫዊ ፈተናዎች መወጠሩን የገለጸው የትግራይ ነጻነት ፓርቲ እምነት የተጣለበት የክልሉ መንግስት የክልሉ ግዛታዊ አንድነት እንዳይረጋገጥና የትግራይ ተወላጆች የከፋ ህይወት እንዲመሩ ምክንያት ሆኗል በማለትም ከሷል። የቅቡልነት ችግር፣ ህጋዊ ህልውና አለመኖርና ዲፕሎማሲያዊ ቀውስ የገጠመው ህወሓትም የገጠሙትን ችግሮች ለማካካስ ጽምዶ በሚል ከኤርትራ ጋር የጀመረው ግንኙነት ዋጋ የሚያስከፍል በመሆኑ ሁሉም ሊታገለው ይገባል ሲልም ፓርቲው አሳስቧል። ይህ በእንዲህ እንዳለ ሌላኛው ተቃዋሚ ሳልሳይ ወያነ ፓርቲም ትላንት አመሻሹን ባወጣው መግለጫ በክልሉ የተፈጠረው ፖለቲካዊ ቀውስ የክልሉ ግዛታዊ አንድነትን እንዲሁም ተፈናቃዮችን መመለስ እንዳይቻል መሰናክል መሆኑን ገልጿል። በተለይም በክረምቱ ወቅት የተፈናቃዮች ሕይወት እጅግ የከፋ ሁኔታ ላይ መድረሱን የገለጸው ሳልሳይ ወያነ ፓርቲ ዋነኛው መፍትሄ የክልሉን ፖለቲካ ማከም እንደሆነም አመልክቷል። የፌዴራሉ መንግስትም የፕሪቶሪያውን ስምምነት በማስፈጸም ረገድ ኃላፊነቱን ከመወጣት ይልቅ ክልሉን በጠላትነት ፈርጆ ሕዝባችን እንዲጠፋ መስራቱን ቀጥሎበታል በማለትም ፓርቲው ከሷል። ሳልሳይ ወያነ ፓርቲ ከትግራይ ነጻነት ፓርቲ በተቃራኒ መልኩ ሌተናል ጀነራል ጻድቃን ገብረትንሳኤ አቋቋምኩት ባሉት የለውጥ ፈላጊዎች ንቅናቄ ውስጥ መታቀፉ ይታወቃል። ለ65,564 የቀድሞ ታጣቂዎች ወደ 6 ቢሊዮን ብር ገደማ መከፈሉን የተሃድሶ ኮሚሽን አስታወቀ። ለተሃድሶ ሂደት ቆይታቸው ወጪ የሆነው 1.7 ቢሊዮን ብር ነው ተብሏል። የብሔራዊ ተሃድሶ ኮሚሽን ባለፉት 10 ወራት ገደማ የቀድሞ ተዋጊዎች በዲሞቢላይዜሽንና በተሃድሶ ስልጠና ሂደት አልፈው ወደ ማህበረሰባቸው ተመልሰው እንዲቀላቀሉና እንዲቋቋሙ ለማድረግ ለቀድሞ ታጣቂዎቹ 5.9 ቢሊዮን ብር ገደማ መክፈሉን አስታውቋል። ኮሚሽኑ ዛሬ ባወጣው መግለጫ የብልጽግና ፓርቲ ምክር ቤት በቅርቡ ባደረገው ስብሰባ ከፍተኛ ትኩረት ሰጥቶ ለማከናወን ቆርጦ እንደተነሳ ከገለጻቸው ሰባት ጉዳዮች ውስጥ ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ ያሳለፈውን ውሳኔ አንዱና ዋነኛው ነው ያለ ሲሆን፣ ይህም የብሔራዊ ተሃድሶ ኮሚሽን ለተቋቋመበት የቀድሞ ተዋጊዎችን ወደ ሰላማዊና ምርታማ ሕይወት መሸጋገር ብሎም ለሀገር ልማት ሰላምና ዲሞክራሲ ግንባታ አስተዋጽኦ እንዲያደርጉ የመደገፍ ዓላማ መሳካት ምቹ መደላድል የሚፈጥር ነው ብሏል። በተጨማሪም መንግስት ለዘላቂና አዎንታዊ ሰላም ግንባታ ያለውን ቁርጠኝነት ያሳያል ብሏል። ኮሚሽኑ የዲዲአር ፕሮግራሙን ከጀመረበት ከህዳር 2017 ዓ.ም ጀምሮ እስካሁን ድረስ በትግራይ 53,319፣ በአፋር 1712፣ በአማራ 5168 እና በኦሮሚያ 5365 በድምሩ 65,564 የቀድሞ ተዋጊዎችን በዓለም አቀፍ መስፈርት የዲሞቢላይዜሽን ሂደትን በማሳለፍ የሳይኮሶሻል ድጋፍና የሲቪክ ስልጠና እንዲሁም ዲጂታል መታወቂያ በመስጠት እንዲሁም የአጭር ጊዜ መልሶ መቀላቀል ክፍያ በመፈጸም ወደ ማህበረሰቡ እንዲቀላቀሉ ተደርገዋል ሲልም አስታውቋል። የራሳችን የሆነን ነገር አሳልፈን አንሰጥም ሲሉ የኤርትራው ባለስልጣን ገለጹ። የኤርትራ መንግስት የማስታወቂያ ሚኒስትሩ የማነ ገብረ መስቀል የብልጽግና ፓርቲን የእንግሊዝኛ ምህጻረ ቃል ተጠቅመው ፒፒና ተከታዮቹ በኤርትራ ላይ በየቀኑ በሚደረጉ ከባድ የስም ማጥፋትና የማጥላላት ዘመቻ ተጠምደዋል ሲሉ ከሰዋል። ሚኒስትሩ ይህን የገለጹት በማህበራዊ ትስስር ገጻቸው በኤክስ ላይ ባሰፈሩት ጽሁፍ ሲሆን የኢትዮጵያን ኃይሎች በግልጽ በስም አልጠሩም። በቅርቡ በብልጽግና ፓርቲ ምክር ቤት በኩል በተመሳሳይ ስም በይፋ ሳይገለጽ ለወጡ ወቀሳዎች ምላሽ እንደሆነ የሚያስገምት መረጃ እንደነበር ብዙዎች አስተያየታቸውን ሲሰጡ ነበር። የኢትዮጵያ ገዢው ፓርቲ ብልጽግና በምክር ቤቱ በኩል ነሐሴ 2 ቀን 2017 ዓ.ም ያሰራጨው መግለጫው ላይ የኢትዮጵያ ታሪካዊ ጠላቶችና የነሱ ተላላኪዎች ኢትዮጵያን ከመንገዷ ለማስቀረት የመጨረሻው ሙከራ ስድስት ስልቶችን በመጠቀም በማድረግ ላይ ይገኛሉ ማለቱ አይዘነጋም። በኤርትራ ላይ አሳዛኝ የስም ማጥፋትና የማጥላላት ዘመቻ በማድረግ የተጠመዱ ኃይሎች አሉ ያለው የኤርትራ መንግስት የኤርትራ ታሪክ፣ ፖሊሲዎች፣ የልማት ስትራቴጂዎችና እምቅ አቅም እንዲሁም ቀጠናዊ ሚና በቀልና ተንኮል በተሞላበት መንገድ እየተንቋሸሸ ቀጥሏል በማለትም ወንጅሏል። የሰሞኑ ትንኮሳ ደግሞ የሚያጠነጥነው ኤርትራ በኢትዮጵያ ላይ ያላት የዘላለማዊ ፍላጎትና የኢትዮጵያን ኢኮኖሚያዊ ግስጋሴ ለማደናቀፍ በሚለው ዙሪያ ነው ያሉት የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል መሰረታዊ ነገሮችን መዘንጋት የለብንም ሲሉም አስፍረዋል። በታሪክ ዘመናት ሁሉ ኤርትራ ሉዓላዊ መሬቷንና ሀብቷን በሚመኙ ኃይሎች የተጫኑ ግጭቶችና ዛቻዎችን መክታለች እያሉ ሲሆን፣ በታሪካዊ አነጋገር የኛ የሆነውን አንተውም፣ የሌሎችን አንመኝም የሚለውን መልእክት የማነ ገብረ መስቀል አስተላልፈዋል። የኤርትራ መንግስት በአንድ በኩል ከኢትዮጵያ ፌዴራል መንግስት ጋር ያለው ግንኙነት መሻከር እንዲሁም በትግራይ በኩል ደግሞ ከኤርትራ መንግስት ጋር ተፈጥሯል የተባለ የጥምረት እንቅስቃሴ የጦርነት ስጋት መፍጠሩ እየተገለጸ ይገኛል። ውድ ሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።